ሰላም ጤና ስጥልን ተመልካቾቻችን፣ በሀሳብ የበላይነት ላይ ትኩረት ያደረገው ልዩ ዝግጅታችን ጀምሯል። በቅድሚያም እንግዶችን ላስተዋውቅ። ብርጋዴር ጄኔራል ካሳዬ ጨመዳ የቀድሞ የጦር ሰራዊት አመራር ናቸው። እንደዚሁም አቶ ሙሳ አደም የፖለቲካ ሳይንስ ምሁር ናቸው። እንዲሁም አቶ ሙሉጌታ አረጋዊ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍል መምህር ናቸው። እንግዶቼ እንኳን ደህና መጣችሁ። እንግዲህ ለዛሬ የውይይት ርዕሳችን በተለይም በሀሳብ የበላይነትና በውይይት የማመን ሁኔታዎች ምን ይመስላሉ የሚል ነው። በተለይም እንግዲህ ከታሪክ ጋርም እያጣቀስን ውይይት የምናደርግ ነው የሚሆነው። በቅድሚያ እስኪ እንደው የሀሳብ የበላይነት ስንል ምን ማለታችን ነው ከሚለውን ጀምርና አቶ ሙሉጌታ።
እንግዲህ የሀሳብ የበላይነት ማለት ብዙ ጊዜ ከምንድን ነው የበላይነት ከምን ጋር ነው የምናያይዘው? ከሰዎች የበላይነት ጋር ነው የምናያይዘው። በእርግጥ የህግ የበላይነት የሚባል ጽንሰ ሀሳብ አለ። ግን እኛ ጋር ብዙ በተግባር እሱ የተለመደ ስላልሆነ የበላይነት የሚለው ቃል ሁሌ ከሰዎች የበላይነት ጋር ነው የምናያይዘው። እና የበላይ ምን ማለት ነው? የፍላጎት ጥያቄ ነው የሚመስለኝ። የበላይ ስትል አንዱ ከአንዱ የበለጠ ነው ማለት ነው። So አንዱ ከአንዱ ለመብለጥ መለኪያው ምንድን ነው? ለምንድን ነው አንድ ነገር ከሌላ ነገር የበለጠ ነው ወይም የበላይ ነው የምንለው? አሁን እዛ ላይ ነው ያለው። Of course የበላይ የሆነ ነገር ይኖራል። ልክ እንዳልኩት የህግ የበላይነት ማለት ህግ ከሰዎች በላይ ከፍ ብሎ ሲታይ ማለት ነው። የሰው የበላይነት ካልክ ደግሞ ከህግ በላይ ሰዎች ከፍ የሚሉበት ሰዓትም አለ። የሀሳብ የበላይነትም ስትል የተለያዩ ሀሳቦች አሉ። ከነዚህ ሀሳቦች ተፋጭተው እነዚህ ሀሳቦች መጥተው ተጋጭተው የሀሳቦች ግጭት ተፈጥሮ ማለት ነው። Normally market place of ideas የምንለው በ political እና legal literature እና ውይይት እንደዚህ ታደርግና ለምሳሌ እዚህ ዛሬ ተገናኝተናል፣ እንወያያለን እና የተለያየ ሀሳብ ሊኖረን ይችላል። ከዚህ ሀሳብ የተሻለ ነጥሮ ይበልጥ ከእውነት ጋር ይቀራረባል። Of course እውነትና ሀሳብ አንድ ሲሆኑ አይቻል አቅም ግን ለእውነት ይቀርባል ወይም ብዙ ሰዎች ሊስማሙበት ይችላሉ እና ይሄ አሁን የምናየው ችግር፣ አሁን የገጠመን ችግር ለመፍታት ይሄ የተሻለ ጥንካሬና የተሻለ ግንኙነት ይኖረዋል ከችግራችን ጋር ብለህ የምታስበው እና ካሉት ሌሎች ሀሳቦች ጋር ተወዳድሮ አሸንፎ የሚወጣ ሀሳብ ነው እንግዲህ ሀሳብ የበላይነት የምለው።
ሊስማሙበት ወደ አቶ ሙሳ ልምጣና በተለይ እስኪ ከፖለቲካ፣ እርሶም ያው የፖለቲካ ሳይንስ ምሁርም ስለሆኑ ከፖለቲካው ጋር እናያይዘውና ምን ማለት ነው በፖለቲካው ውስጥ የሀሳብ የበላይነት ስንል?
Thank you። እንግዲህ ሀሳብ ሲባል ከራሱ ከሀሳቡ ብንጀምር የተሻለ ነው ብዬ አስባለሁ። እና ሀሳብ ብለን ስንል የጽንሰ ሀሳቦች፣ የትናንሽ ጽንሰ ሀሳቦች፣ የእይታዎች፣ የሰው ልጆች እይታዎችና አረዳዶች ወይም ደግሞ ግንዛቤዎች የምንላቸው ስብስብ ነው ሀሳብ የምንለው በቅድሚያ ማለት ነው። እነዚህ ሀሳቦች ወደ ተግባር መለወጥ የሚችል አዎንታዊ ወይም ደግሞ አሉታዊ ጫና ማሳደር የሚችል ወይንም ውጤት ሊያመጣ የሚችል ነገር ነው ሀሳብ የምንለው ማለት ነው። ስቀጥል ሀሳብ እንግዲህ እንደ ሀሳብ exist ያደርጋል፣ ያለ ነገር ነው። ማንም ሰው ያስባል፣ ፈጠራ አይደለም ማለት ነው። Creativity አይደለም፣ idea creativity አይደለም፣ ወይንም ሀሳብ ፈጠራ አይደለም። So ፈጠራ የሚሆነው ምንድን ነው? እነዛ የተለያዩ ሀሳቦች በተለያዩ ጊዜ በሰው አእምሮ የሚመላለሱ ሀሳቦችን የምናሰናስልበት፣ የምናገናኝበት፣ ከዛ ደግሞ ወደ ተግባር የምንለውጥበት ነው creativity የምንለው ወይንም ፈጠራ የምንለው። የሰው ልጅ የሚበላለጠው እዛ ጋር ነው ማለት ነው። ሁሉም ሰው ሀሳብ አለው። ነገር ግን ያቺን ወደ ተግባር ለመቀየር in a sense የበላይ ሀሳብ ለማግኘት ማለት ነው። አካሄዴ ወደዛ ነው። የተሻለ ሁሉም ሰው ሊገዛው የሚችለው አይነት ሀሳብ ወደ ገበያ ለማቅረብ የምንጠቀምባት የ pattern ወይንም ሰንሰለቱ ከሰው ሰው ይለያያል ማለት ነው። ከመንግስት መንግስትም ይለያያል። ከ political system ወደ ፖለቲካ system ም ሊለያይ ይችላል ማለት ነው። የሀሳብ የበላይነት ስንል የ creativity ጉዳይ፣ የፈጠራ ጉዳይ ነው እንጂ የሚሆነው ሀሳብ በራሱ አንተ ከኔ የተለየ ሀሳብ ወይንም ከኔ የተሻለ ሀሳብ ወይንም አንተ የአንተን ሀሳብ የምትገልጽበት መንገድ ነው ልዩ የአንተን ሀሳብ የበላይ የሚያደርግ፣ connect የምታደርግበት፣ የምታስተሳስርበት ወይንም የምታሰናስልበት መንገድ። ወደ ፖለቲካው ስናመጣ ደግሞ ለ public consumption ወይንም ለማህበራዊ አጠቃቀም የምትጠቀመውን ሀሳብ ወይንም ወደ ገበያ የምታስገባው ሀሳብ ከሌላ ተቃራኒ group ወይንም የፖለቲካ ድርጅትም ሊሆን ይችላል፣ ሌላ መንግስት፣ የውጭ መንግስትም ሊሆን ይችላል። በተለያዩ level ላይ ያሉ የፖለቲካ መዋቅር ውስጥ ያሉ አካላቶች ላይ የምታሳድረው የ creativity ተጽዕኖ ብለን ነው የምናስቀምጠው ማለት ነው።
ጥሩ፣ ወደ ጄኔራል ልምጣና እንግዲህ በተለይ የሀሳብ የበላይነትና የኃይል የበላይነት በሚለው መነሻ አድርገን እንግዲህ ብዙ ጊዜ በተለይም እርሶም የወታደራዊ ሳይንሱንም በደንብ ያውቁታል ብዬ ስለማስብ ነው። የሀሳብ የበላይነትና የኃይል የበላይነትን እስኪ እናነጻጽርና በተለይ በወታደራዊ ሳይንስ ውስጥ ወይም የጸጥታ ኃይሉ የኃይል የበላይነትን ይጠቀማል የሚል ሁኔታዎች ይነሳሉና በእርግጥ የሀሳብ የበላይነት አለ በጸጥታ መዋቅር ውስጥ ወይም ሊኖር ይገባል? እንዴት ነው በዛ ውስጥ ሊነሳ የሚችለው የሀሳብ የበላይነት?
ምንድን ነው ሀሳብ እንግዲህ በተለያዩ ግለሰቦች ውስጥ ያለ ነገር ነው እና ያ ከሀገር እድገት ከሀገር አመራር አኳያ ሰዎች ውስጥ ያለ ሀሳብ አንድ መድረክ ላይ አምጥቶት መወያየትን ይጠይቃል። በውይይቱ ወቅት እንግዲህ የተለያዩ ግለሰቦች ናቸው የሚያነሱት። ትልቅ ሰው ያነሳል፣ ትንሽ ሰው ያነሳል፣ የወታደሩም ክፍል ሰው ሊያነሳው ይችላል። ዋናው ነገር ምንድን ነው? የተነሳው ሀሳብ ለሀገር የሚጠቅመውን ነገር ላይ ተወያይተው ጨምቀው 5፣ 6፣ 7፣ 8 ሀሳቦች ሊኖሩ ይችላሉ። እዚህ ላይ ምንድነው እከሌ ያነሳው እከሌ ያመጣው ሳይሆን በቅን መንፈስ ለሀገር የሚጠቅመውን ነገር በመውሰድ ይሄኛው ሀሳብ ይሻላል በሚል ውሳኔ ላይ ይደረሳል። ያ ውሳኔ ከተደረሰ በኋላ ተግባራዊ የሚያደርጉት ክፍሎች ለምሳሌ የወታደር ክፍል ከሆነ ያ ሀሳብ በትዕዛዝ መልክ ይወጣና ይሰጠዋል፣ ሙሉ በሙሉ ይፈጽመዋል ማለት ነው። እና ሀሳቦች ሰዎች ውስጥ አሉ። ችግሩ ምንድነው? አንድ መድረክ ላይ አምጥቶ በቅን መንፈስ ከሀገር አኳያ አይቶ ይሄ ይጠቅማል፣ እከሌ ያመጣው እከሌ አላመጣውም አይደለም፣ ይሄ ይጠቅማል ወደሚል consensus ላይ መድረስ ያስፈልጋል። በእኔ እይታ እንደዚህ ይመስለኛል።
ጥሩ፣ ወደ አቶ ሙሉጌታ ልምጣና እንግዲህ በተለይ የሀሳብ የበላይነት ስንል በጥቅሙ ላይ ብዙም ልዩነት የለም፣ ግን ምን ያክል ህግ ውስጥ ያበረታተዋል? በህግ ውስጥ የሀሳብ የበላይነት ምን ያክል ተቀባይነት አለው ከህግ አንጻር እንዲሁም?
ያ ይኸውልህ በተለያዩ ህብረተሰቦች በታሪክ ማለት ነው የተለያዩ ህብረተሰቦች ለሀሳብ ያላቸው ዋጋ ይለያያል። ለምሳሌ በንጉሳዊ ስርዓት ሀሳብ የሚኖረው ዋጋ ምንድን ነው ብለን ብንጠይቅ የንጉሱ ሀሳብ የላቀ ዋጋ ይሰጠዋል። ከዛ ቀጥሎ የንጉሱ ተከታዮች ወይም የመሳፍንቱ እንደዚህ በመደብ ተዋረድ ሀሳባቸውን በዛው ልክ ነው የሚለካው። ለምሳሌ የገበሬ ወይም የጭሰኛ ወይም የወዛደሩ ሀሳብ ቦታ ላይኖረው ይችላል በእንደዚህ አይነት ህብረተሰብ። አሁን ያለንበት ህብረተሰብ በኢትዮጵያ ህገ መንግስት ወይም በኢትዮጵያ አሁን ስራ ላይ ባለው ህግ ሁሉም ሰው እኩል ነው ተብሎ ይታመናል። በህግ ፊት ማለት ነው። በተፈጥሮ ሳይሆን በህግ ፊት ህጉ ሁሉም ኢትዮጵያዊ እኩል ነው ወይም ሁሉም ሰው እኩል ነው ብሎ ያስባል። አሁን ይህ እኩልነት በጣም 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 አስፈላጊ ነው። ምን ማለት ነው? እያንዳንዱ ዜጋ በሀገሩ በገዛ ሀገሩ ውስጥ በሚደረገው ማህበራዊ ሊሆን ይችላል፣ ባህላዊ፣ ፖለቲካዊ፣ ኢኮኖሚያዊ ህይወት ውስጥ ተሳትፎ ሲኖረው እኩል ነው። ሁሉም እኩል opportunity፣ እኩል እድል ይሰጠዋል፣ በህግ በእኩል አይን ይታያል ሲባል ጥሩ የፍልስፍና መሰረት ጣልክ ማለት ነው መጀመሪያ። ስለዚህ እኩል በሆኑ ሰዎች በህግ ፊት እኩል ናቸው ተብሎ በሚታሰቡ ሰዎች የሚኖረው መስተጋብርና መስተጻምር በእኩልነት ላይ የተመሰረተ ነው ማለት ነው። So በዚህ ጊዜ ነው ይሄ የሀሳብ የበላይነት የሚባል concept ሀሳቡ ራሱ ወደ ገበያ የሚወጣው ማለት ነው።
ምክንያቱም ከዛ በፊት የነበሩ ለምሳሌ ሀብታምና ድሃ ይነጋገሩ ቢባል፣ ኃይለኛና ደካማ ይነጋገሩ ቢባል እኩልነት የሚባል ቃል እዛ ውስጥ አይገባም። እኩል ስትል ምንድን ነው እያሰብክ ያለው? ሁሉም ዜጋ በጾታ ይሁን በብሔር ይሁን በችሎታ ይሁን በምን ብቻ ግምት ውስጥ ሳታስገባ ሁሉም ሰው እዚህ ሀገር ያለው ሰው እኩል ነው ብለህ ተነስተሃል። እኩል የሆነ imagine የምታደርገው መድረክ አለ ብለህ አስበሃል። እዚህ ውስጥ ዜጎች ህይወታቸውን ለመኖር በሚያደርጉት ተሳትፎ የሁሉም ሰዎች አስተዋጽኦ እኩል ሆኖ ሜዳ ውስጥ ይመጣል ነው። ከመጣ በኋላ አሁንም እኩልነቱን advance የሚያደርግ ወይም የሚያራምድ የመጫወቻ ሜዳ መኖር አለበት ነው። ዝም ብሎ እኩል ነው ብሎ ማወጅ ብቻ ሳይሆን ያ እኩልነት ራሱ የሚገልጽበት እኩል የሆነ እድል ደግሞ መስጠት አለብህ። So በዚህ ጊዜ ማንም ኢትዮጵያውያን በህግ ፊት እኩል ነው ሲባል ለምሳሌ መንግስት አንዱ ከአንዱ አያዳላም ማለት ነው። Discriminate ማድረግ አድሎ መፈጸም አይችልም። አድሎ ካልፈጸምክ ህግ የማያውቃቸው ግን ውስጥ ያሉ ልዩነቶች ለምሳሌ እኔ እናንተ በትምህርት ልንለያይ እንችላለን። በቁመናችን አንተ ስፖርተኛ ልትሆን ትችላለህ፣ እኔ ደካማ ልሆን እችላለሁ። አንተ ሮጠህ ቀድመህ ልትሄድ ትችላለህ፣ እኔ ወደኋላ ልቀር እችላለሁ። እና ልክ እንደሱ ሀሳብም ይዘን ስንመጣ ሁሉም ሰው እኩል ሀሳብ የማቅረብ እድል ሲሰጠው ነው ትክክለኛ የሀሳብ የበላይነት ሊመጣ ይችላል ብለህ የምትተረጉመው። ለምሳሌ አሁን ሚዲያ አላችሁ እናንተ። ሚዲያችሁ አሁን ለተወሰኑ ሰዎች ብቻ ከሆነ የሚሰጠው፣
ለተወሰኑ ሰዎች ድምጽ ብቻ ቢሆን
ብቻ የሚያስተናግድ ከሆነ እነዛ ሰዎች የተሻለ እድል ተሰጣቸው ማለት ነው። ስለዚህ ይሄ በህግ አይን ሁሉም ሰው እኩል ነው፣ እኩል ሁሉም ሀሳቡን መግለጽ ይችላል፣ ሁሉም ሀሳቦች በኩል ነው የምናስተናግደው የሚለው ወሬ ይሆናል ማለት ነው። So እኩልነት በህግ በጣም በጣም ግልጽ ነው። ሁሉም idea እኩል ነው ተብሎ ነው ገበያ ሲመጣ። ከዛ በኋላ በሚፈጠረው ውድድርና መስተጋብር ደግሞ የተሻለ ግዢ ያገኘ ሀሳብ የተሻለ እድል ይኖረዋል የሰው ሀሳብ ለመሆን ማለት ነው።
እስኪ ወደ አቶ ሙሳ እመጣለሁ። ጀኔራል፣ በተለይ እንግዲህ ሀገራችን የተለያዩ ሁነቶችን አስተናግዳለች። የሀሳብ የበላይነትን ከመጠቀም ይልቅ የኃይል የበላይነትን ለመጠቀም በሚደረገው ጥረት ውስጥ ሀገር እንደ ሀገርም ብዙ ጉዳቶች ሲደርሱ ይስተዋላልና እንደው ከታሪክ ጋር አጣቅሰው በተለይ የሀሳብ የበላይነት ባለመከበሩ ያስከትለውን ጉዳት የተወሰነ ነገር እስኪ ወደ አሁኑ ለመምጣትም እንደርደሪያ ስለሚሆን።
እሺ፣ ወደኋላ ሊሄድና የእኛ ትውልድ 60ዎቹ ለኢትዮጵያ ዲሞክራሲን፣ ፍትህን፣ እኩልነትን የሚፈልጉ ልጆች ነበሩ። ሀገር ውስጥ ያሉትም ውጭም ያሉትም ወታደሩ ቤት ውስጥም ያሉት በሙሉ እነዚህን አንኳር ነጥቦችን ፈልገው ነበረ ለውጡን ማንቀሳቀስ የጀመሩት። ድርጅት አልነበረም። በግብታዊነት ለውጡ ፈነዳ። ያው የወታደሩ ክፍል መሳሪያም ስላለው አገር የመጠበቅም ኃላፊነት ስለነበረው upper hand ኡን እሱ ወሰደ። ጥሪ ተደረገ። የወቅቱ ጥያቄ መመለስ ነበረበት። መሬት ላራሹ የሚለውን ፈጸመ። ትርፍ የከተማ ቦታዎችን ሰጠ። እስረኞችን ፈታ። ውጭ ያሉት በሙሉ እንዲገቡ ፈቀደ። መጡ። ከአውሮፓም ከአሜሪካም ሁሉም መጡ። እስር ቤትም ያሉት ወጡ። እንዳልኩ በእቡም የተደራጀ ፓርቲ ባለመኖሩ አሁን ፓርቲ ማቋቋም ተጀመረ። የሚተዋወቁ ልጆች በአንድ ጎጥ የነበሩ አንድ ትምህርት ቤት የተማሩ በተለያየ ቡድን ውስጥ ሆኑና ቅድም ያልነውን ነገር ነው ሀሳባቸውን ጠረጴዛ ላይ አምጥቶ መወያየት አቅቷቸው የመረጡት አማራጭ የትጥቅ ትግል ነበር። ጀባ ሻዕቢያ already ጀምሮ ነበረ፣ ቀጠሉ በዛው። ኢህአፓ ከደርግ ጋር መታኮስ ጀመረች። መኢሶን በለው ኦነግ በለው ያልተፈጠረ ነገር የለም። ተጨራረስን። ይህችን ነገር ጠረጴዛ ላይ አድርጎ ለሀገር ከሁሉም በላይ ሀገር ቅድሚያ ይሰጠው ብሎ መደማመጥ አቅቶን ተጨራረስን። በመካከል የተገነጠለውም ተገነጠለ፣ ስደት የሄደውም ተሰደደ። እንደ አጋጣሚ ህወሓት ደግሞ ኢትዮጵያን ተቆጣጠረ። ያው እስከ Last year ድረስ ሲመራ ነበረ። ያቺ የተመኘናት ዲሞክራሲን ግን ሊያመጣ አልቻለም። በዚህ ምክንያት እንደገና የወጣቱ አመፅ ተነሳ። ከውስጡ ተራማጅ ኃይሎች ተነሱና አሁን ዛሬ ያለው መንግስት ፈጠሩት። ምንድነው እነዚህ ሲያደርጉ 45 ዓመት ፈጅቶብናል። ልብ አድርግ። እስረኞችን ፈተዋ፣ ውጭ ያሉትን በሙሉ ግቡ ተባለ። ፕሬስ ነፃነት ተሰጠ። ትንሽ ቆንጆ ነገር ነው ብለን እየተነፈስን ሳለን ሁሉም አሁን ደግሞ በጎሳ በምን እንትን ብሎ ይኸው ስናየው የነበረው ብጥብጥ ነው እንትን ያለ ከእስር ቤት የተፈቱት ከውጭ የመጡት ሀገር የሚባልን ነገር ቅድሚያ ከመስጠት ለራስ የራስን ስሜት በሌላው ላይ ለመጫን መሞከር ይሄ ነው አሳዛኙ ነገር። ስለዚህ ምን ማድረግ አለብን? አንድ ቦታ ላይ አየነው እንግዲህ 45 ዓመት ውሰደው ተመሳሳይ ነገር ነው። እዛም ተፈታ ረበሸ፣ እዚህም ተፈታ ረበሸ። ስለዚህ ምንድን ነው ማድረግ ያለብን? ጊዜው ምን አይነት ጊዜ ነው? እነዛ እኮ ምኒልክ ብለን የምንሰድባቸው ያልተማሩ ግን ከምሁራኖች ያላነሱ ሰዎች ናቸው። ህዝቡ ምን አለ፣ አዝማሪ ምን አለ፣ አልቃሽ ምን አለ ብሎ እሱን ነገር ተቀብሎ ተወያይቶበት ተቻችሎ አንድ ውሳኔ ላይ ይደርሳሉ። ስለዚህ እኛ አሁን ማድረግ ያለብን ነገር ለሀገራችን ስንል ማንም ሰው እግዚአብሔርን ከሁሉም ነገር አብልጦ ማክበርና ማመን አለበት። አንድ እግዚአብሔርን ካመንክ ህጉን ታምናለህ። እዛ ውስጥ ወንድምህን እንደራስህ አድርገህ ትወደዋለህ። አትሰርቅም፣ በሐሰት አትመሰክርም፣ አትገልም። ሌብነት ነው እኮ አንዱ ይሄንን ሁሉ ነገር ያመጣው። ራስን መውደድ፣ ከወንድምህ ገንዘብን ከፍ አድርገህ ስልጣንን ከፍ አድርገህ፣ ስልጣን ደግሞ ይሄንን ሌብነትና አንዳንድ ነገር የምታደርግ ከሆነ ስልጣኑን ትፈልጋለህ። ለምን? መኮርኮሚያህ ነው። ከዚህ ነገር ላይ መውጣት አለብን። ዛሬ እድለኞች ነን የኔ ወንድም። ብዙ ሚዲያዎች አሉ፣ ብዙ ቴሌቪዥኖች፣ ብዙ ኤፍኤሞች አሉ። የት ዋልሽ ምናምን ኳስ ምናምን ከምናይ እንደው ሁሉም የእንትን ማስታወቂያ ጊዜያቸውን እንኳን እንደው 25 ደቂቃ እንኳን ቀነስ አድርጎ ኢትዮጵያዊነትን ቢሰበክ፣ ሃይማኖት አባቶች ደግሞ ሐዋርያቶች ናቸው። መቀመጥ የለበት የእስላሙም የክርስቲያኑም ችግር ያለበት ቦታ ላይ ሄዱ። ለምን አይሞቱም?
ናዋየት
መስቀሉን አውጥቶ እኮ እንትን ቢል የኛ ህዝብ ክርስቲያኑ ፈሪሃ እግዚአብሔር ስላለው ያቆማል። እንደዚህ ሁሉም መጋደል አለበት። ሽማግሌዎች፣ አዛውንቶች በየቦታው አሉ፣ በየቀበሌው አሉ። ለውጡ ደርግ እንኳን እኮ ለውጥ ሲፈነዳ የለውጥ ሐዋርያቶች እኮ ብለው ሰዎች መርጦ ነው እኮ የላከው። መሰራት አለበት ይሄ ነገር ለጥቂት ሰዎች ብቻ ትትቶ አይደለም።
ሁሉም የጋራ ሊያደርገው ይገባል ነው።
አዎ።
እመለሳለሁ ወደ መፍትሄው። ወደ አቶ ሙሳ ልምጣና በተለይ የአሁኑ ትውልድም ስለሆኑ የአሁኑ ወጣት በተለይ እንግዲህ በተለይ በሀሳብ የበላይነት ለማመን የሚያደርጋቸው የራሱ የሆኑ ጥረቶች ቢኖሩም በተወሰኑ መልኩ ደግሞ ጉድለቶች ይስተዋላሉ እና እንደው አሁን ላይ ያለው ትውልድ ለሀሳብ የበላይነት ምን ያክል ጥረት ያደርጋል? አሁን እንግዲህ የተለያዩ ልዩነቶችን የሚያሰፉ ሁኔታዎችን እናያለን እና እንደው በአመክንዮ የማመን ሁኔታው እንዴት እናየዋለን? እንደው በተወሰነ ደረጃም ለመፈተሽ።
ወጣቱ እንግዲህ ከሀሳብ የበላይነት ጋር ተያይዞ ምንድን ነው የምናስበው? አሁን እዚህ ስቱዲዮ D ውስጥ ሆነን አይንህን ጨፍነህ 2 ሰከንድ አስብ እስቲ ምን ልታስብ እንደምትችል፣ ምን ልታስብ ትችላለህ? ታውቀዋለህ። ስቱዲዮ ምን ምን እንዳለ ታውቀዋለህ። የተለመደ ሀሳብ አለ እዚህ ውስጥ። እዚህ ጋር የሆኑ ካሜራዎች አሉ፣ ካሜራማኖች ይኖራሉ፣ ወይ ተወያይ ይኖራል፣ ወይ ዜና የሚያነብ አካል እዚህ ጋር ሊመጣ ይችላል። ስለምታውቀው ያንኑ ነው ወዲያውኑ ወደ አእምሮ recall የምታደርገው። So እውነት ለመናገር እኔ especially ከሀሳብ የበላይነት ጋር ተያይዞ የ generation gap እንደተፈጠረ አምናለሁ personally። ይህንን የ generation gap ወዴት ነው የምወስደው? ወደኛ ነው የማመጣው? ወደ እነ ጀነራል ነው የምወስደው? Frankly speaking የሆነ gap ተፈጥሯል። መውረስ የነበረብን ነገር እንደ ወጣት፣ እንደዚች ሀገር ወጣት መውረስ የነበረብን ነገር ሳንወርስ የቀረን ብዙ ነገር አለ። በታሪክም በለው፣ በሀገር ውዴታም በለው፣ በአንድነትም በለው። ያንን ግን ወደ ወጣቱ ብቻ መደፍደፍ አልፈልግም። ከኛ በፊት የነበረው generation ነው ይህንን gap የፈጠረው። Golden generation፣ ወርቃማ ትውልድ የምንላቸው ከኛ በፊት ያለፈው ትውልድ ወርቅነቱ ምኑ ጋ ነው? Generation የሚለካው አንደኛው መለኪያው durability ው ነው። ምን ያህል ዘላቂነት አለው፣ እስከ ስንት generation ድረስ ይሄዳል፣ የዛ ሰዎች የጥረትና የስራ ዋጋ ማለት ነው። So ከኛ በፊት የነበረው generation more ከኛ የበለጠ በሀሳብ የበላይነት የማያምን፣ እንደውም በአንዳንድ ሁኔታዎች anti democrat አይነት አስተሳሰብም የነበራቸው፣ ከጊዜው ጋር ተያይዞ ደግሞ ፍለጥ ቁረጥ ብሎ ያንን የሚያምን አብዛኛው ትውልድ ያ ነበር እና የወረስነው ነገር አለ። እኛ ምን ጥረት አደረግን ብለን ደግሞ ወደኛ ስንመጣ የሀሳብ የበላይነትን ለማስተናገድ በጣም ከፍተኛ ክፍተት አለ። የማንበብ ችግር አለ። እውቀትን የመቅሰም፣ በተለይ በልጅነት ተታትሮ ለማወቅ፣ at least ለሀገር ባትተርፍ እንኳን ለራስህ አውቀህ ሀገር ላይ ጉዳት አለማድረስ። አሁን እንደሚሆነው ወጣቱ ለተለያዩ ባለጉዳዮች የጉዳይ አስፈጻሚ አለመሆን፣ የሰዎች ያነደዱት እሳት ማገዶ አለመሆን። ይሄ ምንድን ነው? Emotional generation ነው የተፈጠረው፣ ስሜታዊ። በዛ ላይ በዚህ በ30 ዓመታት ውስጥ እንደምናየው physical infrastructure ኡ በጣም በከፍተኛ ሁኔታ ተገንብቷል። Human aspect ኣችን ግን almost zero ማለት በሚቻል መልኩ ወርዷል። በዚህ ሰዓት የሀሳብ የበላይነት የሚያምን ወጣት ካለ ጀግና ነው። ምክንያቱም እንዲያምን ተብሎ ስላልተሰራ፣ እንዲያምንና እንዲቀበል ይህንን intake እንዲያደርግ ስላልተደረገ በዚህ ሰዓት ያንን ማድረግ ራሱ እውነት ማዕረግ የሚያሰጥ ነው ለዚህ ዘመን ወጣት፣ ክፍተቱ እንዳለ ሆኖ ማለት ነው። ያንን ክፍተት ደግሞ ለማረም ከምን ጊዜውም በላይ እንደ ድሮ የ politics dynamic ነው። ከጊዜ ወደ ጊዜ ራሱን ይቀያይራል። ትናንት ዛሬ ነው፣ ዛሬ ሌላ ነው፣ ነገ ደግሞ ሌላ ነው እና ኢትዮጵያ ለዘላለም ትኑር የሚል የድሮ የዋህነት እንትን ኢትዮጵያን ሊያኖራት አይችልም። ኢትዮጵያውያንን አንድ ሊያደርጋቸው አይችልም። ምኞት ቆንጆ ነው፣ ጥሩ ነው። ነገር ግን ምኞት በስራና በጥረት ካልተደገፈ የሞኞች መሸሸጊያ ምሽግ ነው። እግዜር አለ። ኢትዮጵያ የተባረከች ሀገር ነች። ኢትዮጵያ የተቀደሰች ሀገር ነው። ይሄንን deny ባናረግም ቅድስና ስራ ይፈልጋል። የመቀደስ level ላይ ለመድረስ መስራት አለብህ፣ መታተር አለብህ። ሰው ዝም ብሎ አይደለም። የተለያዩ specially ምንድን ነው ይሄ የሃይማኖታዊ የ spiritual level ሲሰጥ በእስልምና ለምሳሌ መጀመሪያ ደረሳ ትሆናለህ፣ መቅራት አለብህ። ከዛ ኡስታዝ ነገር ትሆናለህ፣ ከዛ አድገህ ሼህ ትሆናለህ። መጨረሻ ሙፍቲ ደረጃ የሚባለው level ላይ ለመድረስ በጣም ብዙ ነገር ማለፍ አለብህ፣ መልፋት አለብህ። ከላይ የሚወርድልህ ቅድስና የለም። በክርስትናውም ተመሳሳይ procedures ማለፍ እንዳለብህ አስባለሁ እና አልለፋንም። እቺን ሀገር እንደ ሀገር መሆን ባለባት ቦታ ላይ ምክንያቱም አልተቀባበልንም። የ generation gap አለ ያልኩ ያ ነው። ኃይለ ሥላሴ የሰሩትን ደርግ መጥቶ ዱቄት አደረገው። From the scratch ገና መሰረት ድንጋይ መጣል ጀመረ። ያንን ሳይጨርስ እሱም ሄደና ቀጣዩ መጣ። ያችኑ መሰረት መልሶ አጠፋና ድጋሜ እሱም ሌላ መሰረት ልጥል ማለት ነው። So ትውልድ መቀባበል ያለበት አንተ መሰረቱን ጥለህ ሌላው ግድግዳውን፣ ሌላው ጣራውን እንደዛ እያለ ነው ሀገር የሚገነባው። Nation building የሚባለው በእንደዛ አይነት ፎርሙላ ነው የሚመጣው እንጂ በአንድ generation ወይም በአንድ ትውልድ ሙሉ ሀገር፣ ሙሉ የሆነች ሀገር መፍጠር አይቻልም። So እንደዚህ አይነት የ concept ም gap አለብን፣ የ generation የታሪክ አመጋገብም አለብን። ሲቀጥል ደግሞ የሀሳብ የበላይነትን ለመቀበል አእምሮአችንን የምንመግባቸው ምግቦች really ለዛ የሚጋብዙ ናቸው ወይ? አንተ በሆነ ቋንቋ ሰላም ካልኩና በሌላ ቋንቋ ሰላም ካልኩ የምትሰጠኝ respond ራሱ የተለያየ ነው። For that matter እንደየጊዜው፣ እንደየዘመኑ፣ እንደየመንግስቱ፣ እንደየእንትኑ ለኔ የምትሰጠኝ የእግዚአብሔር ሰላምታ ለኔ ለመስጠት በሆነ ቋንቋ ካልኩና በሌላ ቋንቋ ካልኩ የድምፅህ tone ራሱ ይቀያየራል። ትምህርት ቤቶች ስትሄድ ህፃናት የብሔር ብሔረሰቦች ልብስ ተብለው ይለብሳል። Good፣ ቆንጆ ነው። ይሄ ግን የት ነው የሚያደርሰን? ይሄ የብሔር እንትን ላይ emphasize ማድረጋችን የት ነው የሚያደርሰን ብለን ስናስብ አደጋ ነው። የኢትዮጵያ ብሔር ብሔረሰቦች ውበት ናቸው። ምንድን ነው የሚባለው በአማርኛ? ጉራማይሌነታችን ለኛ ትልቅ ነገር ነው። Invest ተደርጎበት positively በአዎንታዊ መልክ exploit መደረግ የነበረበት ነገር ነው።
መውሰድ ይገባል።
የቁጠባ ባህል ከጉራጌ ለምን አንማርም?
የተሻለውን ነገር ለምን አንወስድም?
የተሻለውን part ለምን አንወስድም? የእንግዳ አቀባበል ብዙ ናቸው። Anyways እና ይሄ በስም የምንኖራት እንትን መቀየር አለበት። ህይወታችንን ወደ practical life፣ ወደ ትክክለኛ ሀገራዊ አቋም መመለስ አለብን።
መውሰድ አለብን።
አለበለዚያ እንግዳ ተቀባይ ነን። ሶማሊያ አራተኛ ነች በዓለም በእንግዳ ተቀባይነቷ። ኢትዮጵያ 108ኛ ላይ ነች በ hospitality international standard ደረጃ። የታለ እንግዳ ተቀባይነታችን? እርስ በራሳችን ሳንቀባበል የምን እንግዳ ነው የምንቀበለው?
በተግባር መተርጎም አለበት ነው።
So ወደ ትክክለኛ ማንነታችን ተመልሰን ክፍተቶቻችንን የማረሚያው ጊዜ አሁን ይመስለኛል። እኔ personally ያንን ካላደረግን በስህተት ላይ ስህተት፣ የሚቀጥለውም generation ያ ትውልድ ይህ ትውልድ እያልን ውሃ ቅዳ ውሃ መልስ አይነት እንትን ውስጥ እንዳንቆይ ሰጋለውና ሀገር ደግሞ በእውነት ላይ ካልተመሰረተች ሀገር አትሆንም።
ጥሩ
እኔ እኔነቴን ካልተቀበልክ፣ አንተ አንተነትህን ካልተቀበልኩህና ተግባብተን ካልኖርን፣ አንተ በእኔ ላይ መኖር ከፈለክ እኔ ደግሞ በተቃራኒው በአንተ ላይ መኖር ነው የምፈልገው። ስለዚህ እንደዚህ አይነት የተበከሉ አስተሳሰቦች ቆሞ ተስተካክለው ትክክለኛ አዋጭ የሆነ ሀገሪቱ በቂ ነች።
መወገድ አለባቸው ነው።
በመሬትም በለው፣ በሀብትም በለው፣ በእውቀትም በለው፣ በምን ልበል የእውቀት ችግርም for that matter የለባትም እቺ ሀገርና the way ያቺ ቅድም ያልኳት connecting creativity patterns፣ ያቺ የምናገናኝባት ሰንሰለታችንን ማስተካከል፣ ያችን ካደረግን I think የተሻለ ነገር መፍጠር እንችላለን።
እሺ ወደ አቶ ሙሉጌታ ልምጣና እንግዲህ እንደ ሀገር ቀደም ሲልም እንዲሁ በሕግ የማመን ሁኔታችን የተሻለ ነው ማለት የምንችለው ነገር አለ። በተለይ በሕግ አምላክ ስትለውም ሰው ደንገጥ የሚልበት ሁኔታዎች ነበሩ። አሁን አሁን እርስ በርስ መጠራጠር፣ ልዩነቶችን የሚያሰፉ ሁኔታዎችን እናያለን እና እንዲሁ እንዲህ ያሉ ሁኔታዎች ከምን መነጩ?
አንዲት ጸሐፊ ሴትዮ ትዝ አለችኝ። ስሟን አላስታውሰውም፣ ግን የመጽሐፉን ስም አስታውሳለሁ። Against Love ነው የሚል መጽሐፍ ነው። እና እዛ ላይ ምንድን ነው የምትለው? ሰዎችን አጠናች። አሜሪካዊ ናት፣ sociologist ናት። አጠናች እና በተለይ የአሜሪካ ፖለቲከኞች ሁሉም ከሚስቶቻቸው ውጪ ከሌላ ሴቶች ወይም ወንዶች ጋር ይሄዳሉ። ከትዳራቸው ውጪ ሌላ affair አላቸው። እና ቢል ክሊንተን ያኔ በ impeach ሲደረጉ ከሞኒካ ሌዊንስኪ ጋር ወጥተዋል ተብሎ ነው።
ሞኒካ
እና አጠናች እና ስታይ አሜሪካውያን ፖለቲከኞች ከትዳር ውጪ መማገጥ በጣም ያወግዛሉ። ግን ሁሉም ሲታይ ደግሞ ከትዳር ውጪ ይማግጣሉ። So ምንድን ነው ብላ አሰበች። ምናልባት ከትዳር ወጥቶ መማገጥ በትዳር ላይ የተካሄደ ሪፈረንደም ይሆናል አለች። ምን ማለት ነው? አፋችን ከትዳር ውጪ ሄዶ ከሌላ ሰው ጋር መተኛት ልክ አይደለም ብለን ሁላችን እናወራለን። በተግባር ግን የምናወግዘውን እንሆናለን ነው። እና የኛ ወደዚህ ሳመጣው የእኛም ታሪክ እንደዚህ ነው። ሁላችንም ስናወራ ታሪካችን ችግር እንዳለበት ነው የምናወራው። ሁሌ ስናወራ በቃ ይኸው ነን፣ ከዚህ በላይ አንችልም፣ በቃ ይሄ ነው አቅማችን አንልም። ለምሳሌ ልክ እንደተባለው ከጃንሆይ ጊዜ ጀምር by the way ከሙሳ ጋር ትንሽ ትንሽ የምለየው የ generation ቅብብሎሽ actually ቅብብሎሽ አለ ብዬ ነው የማስበው። ጃንሆይ በጉልበት ነበር ሀገርን የገዙት፣ ህዝቡ ተስማምቶ አይደለም። ደርግም በጉልበት ነው የገዛው፣ ህዝብ ተስማምቶ አይደለም። ኢህአዴግም በጉልበት ነው የገዛው፣ ህዝብ ተስማምቶ አይደለም። ስለዚህ ጉልበቱ እየተሸጋገረ መጥተዋል። ገብተዋል። ጉልበተኛ ጉልበተኛን እየፈጠረ ነው ያለው። Actually ጉልበት ነው የወረስነው እስከ ዛሬ ድረስ።
እውነት ነው።
ቅድም ያልከው ጀኔራልን ስጠይቃቸው እውነት ነው፣ ጉልበት ነው። ኢትዮጵያ ውስጥ ጉልበት ነው ያለው። የጉልበት የበላይነት ነው እንጂ የሀሳብ የበላይነት ኖሮ አያውቅም። Actually ኖሮ አያውቅም ብቻ ሳይሆን ለወደፊትም በቅርብ ጊዜ የሚኖረው አይመስለኝም። አሁንም እያየኸው ነው። ትናንት እንኳን አምና ዶክተር አብይ ከመጡ ጊዜ ጀምሮ እንኳን ይኸው ነገሮች እንዴት እየተፈቱ እንደሆነ አሁንም በጉልበት ነው። So የድሮ generation መጥፎ ነበረ ወይም ጥሩ ነበረ ማለት አልችልም። በሰዓቱ ያ ትውልድ በዛ ሰዓት liberation movement የሰፈነበት ሰዓት ነው። ወጣቶች ነፃ አውጪ መሆን እንችላለን፣ አገር ነፃ እናወጣለን ብለው የተነሱበት ነው። እንግዲህ ይታይ፣ አንተ እኔን ነፃ ስታወጣ፣ እኔን ነፃ ካወጣ በኋላ አንተ ምንድን ነው የምትሆነው? እኔ ነፃ ወጪ ነኝ፣ አንተ ነፃ አውጪ ነህ።
እኔ ነኝ ነፃ ያወጣው ነው።
ከዛ በኋላ እንዴት ነው እኩል የምንሆነው እኔ እናንተ? ግን በጊዜው ዓለም በሙሉ በተለይ አፍሪካ፣ ኤዥያ እና ላቲን አሜሪካ በ liberation movement የተጥለቀለቀበት ሰዓት ነው። ማርክሲዝም በጣም በተለይ ሌኒኒዝም በጣም የነገሰበት ሰዓት ነው እና ከዚህ ተነስተው ነው ወታደሮችም ሲመጡ ልክ ቅድም ጀነራል እንዳሉት መጥፎ ነገር አስበው አይደለም። እኔ ከሀሳባቸው ጋር ምንም ችግር የለብኝም። ምክንያቱም የጊዜያቸው ውጤቶች ናቸው። ጃንሆይም የጊዜያቸው ውጤት ናቸው። So ትውልድ መለካት ያለበት ከጊዜው ጋር ነው።
እውነት ነው።
በዛ ጊዜ ምን መሆን ይችል ነበር ተብሎ ነው መታየት ያለበት። አሁን ሆነን አይደለም ያ ትውልድ የምንፈርደው፣ ራሳችንን ወደዛ ሰዓት መልሰን ነው። የአሁኑ ትውልድም የራሱ ዋጋ አለው። ጥይት ሳይተኮስ መንግስት መቀየር የሚችል ትውልድ ነው። I mean ቀላል ትውልድ አይደለም። በፌስቡክ አገር የሚቀይር ትውልድ ተፈጥሯል። አሁን ይሄ ደግሞ የራሱ ሌላ ህይወት አለው። So ህይወት ለእኔ ምንድን ነው? ህይወት ማለት የሙከራ ሂደት ነው ብዬ ነው አስበው። እኛ ደካሞች ስለሆን ወይም ደደቦች ስለሆን ወይም አዋቂዎች ስለሆን ወይም ጠንካሮች ስለሆን አይደለም። እኛ የሆንነው በዚህ ሰዓት ስለተገኘን ነው። በዚህ ሰዓት ከዚህ ውጭ መሆን አንችልም። የቻልነውን ያህል እየሞከርን ነው። አንድ እሱ ነው። እሱ understand ቢደረግ ትንሽ ሰከን የሚያደርገን ይመስለኛል። ሁለተኛ የምናወራቸው ሀሳቦች የማን ናቸው? ሀሳቦቹ ራሳቸው ወሰዳቸው። የህግ የበላይነት ኢትዮጵያዊ አይደለም። I mean ይሄ የሀሳብ የበላይነት ኢትዮጵያዊ አይደለም። ለነገሩ የህግ የበላይነትም ኢትዮጵያዊ አይደለም። ምን ማለት ነው? በታሪካችን ህግ የበላይ ሆኖ አያውቅም። በኢትዮጵያ ታሪክ በምንም ተአምር ሆኖ አያውቅም። Of course በህግ አምላክ ለምሳሌ በጃንሆይ ጊዜ አንድ ሰውዬ የሆነ ነገር አጥፍቶ ሲሄድ በህግ አምላክ ከተባለ ይቆማል። ያኔ የህግ የበላይነት ነበረ ማለት አይደለም። በእርግጥ ምክንያቱም የህግ የበላይ ጃንሆይ ናቸው። ጃንሆይን መክሰስ አትችልም። ጃንሆይን መጠየቅ አትችልም። ህገ መንግስት እንኳን ጃንሆይ በ gift በስጦታ መልክ ነው ለኢትዮጵያ ሰጥቻለሁ ያሉት። በጽሁፍ ያለውን ነው የምነግርህ። ህገ መንግስት ራሱ ሰጥተናቸዋል ደስ ላለመስጠት ተብሎ ነው የተሰጠን ህጉ። በዛ ሰዓት መጥፎ አልነበረም እሱ ነገር። እሳቸው በጣም ዘመናዊ የነበሩ ሰውዬ ናቸው። ቀላል አይደለም። እና በህግ አምላክ ብለው አንድ ሰው አልቆም ካለ ሌላ ሰው ሲያልፍ የነበረ ሰው ቢሰማ እንዴ በህግ አምላክ ስትባል እንኳን ሰው ወራጅ ውሃ እንኳን ይቆማል። ይሄ የኢትዮጵያ legal history ነው የምታጠናው ነው። ወራጅ ውሃ እንኳን ይቆማል፣ እንዴት አትቆምም? እና ለህግና ለፍትህ የነበረን ቦታ ከፍተኛ ነው። ግን በዚህ sense ኡ አይደለም፣ ልዩነት አለው። የህግ የበላይነት በሚል sense ኡ አይደለም። ያኔ ህግ ሳይሆን የበላይ የነበረው ያኔ ሰው ነበር የበላይ የነበረው፣ መሳፍንቱ ነበሩ የበላይ የነበሩት። ግን መሳፍንቱ ህግ ነው ብለው ያስቀመጡት ነገር ግን እንደ ትልቅ ነገር እንወስደው ነበር። ምክንያቱም ብዙ ሰዎች ነበሩ ኃይለስላሴ ሙት የሚሉ የኃይለስላሴ ልጆች ያልሆኑ ማለት ነው። ያን ያህል ነበረ እንግዲህ ስርዓቱ ተቀባይነት የነበረው። ከዛ በኋላ ደርግ ሲመጣም ህግ የሚባል ነገር የለም። ህግ ከሌለ ቅድም እንዳልኩ ህግ ነው እንግዲህ የመጫወቻ መንገዱ የሚጠርግልህ፣ የመጫወቻ ሜዳ የሚያስተካክልልህ ህግ ነው። እና በህግ ፊት እኩል ነህ የምትባለው ለዚህ ነው። ሌላው መጥቶ እንዳይነካና እንዳይጎዳህ፣ እንዳይቀማ፣ እንዳይወስድብህ ወይም እንዳይገፈትርህ ነው። So ደርግም መጥቶ ምንድን ነው ያለው? ህብረተሰባዊነት ታወጀ። ህብረተሰባዊነት የማይከተል ሰው ጠላት ነው አለ። ምን ማለት ነው? እኔ ያልኩት ነገር የማትቀበል ከሆነ የመጨረሻ ነው ነው። ስለዚህ ደርግ ነው የበላይ እንጂ ሌላ ሀሳብ ይዞ መጥቶ ሌላ ደርግን መፎካከር የሞከረ የበላይ አልነበረም። ለዚህ ነው ወደ ጫካ መግባት፣ ለዚህ ነው ከተማ ውስጥ ተኩስ፣ ነጭ ሽብር፣ ቀይ ሽብር ምን የሚል የተካሄደው ማለት ነው። ስለዚህ ለምንድን ነው foreign ነው idea ያልኩ? Rule of law ራሱ በታሪክ ውስጥ የመጣው ረዥም ጊዜ አይደለም፣ 230 ዓመት ቢሆነው ነው። አሜሪካውያን ናቸው ለመጀመሪያ ጊዜ rule of law ን ለዓለም ያስተዋወቁት። ከዛ በፊት የሰዎች አገዛዝ ነበር። ጆን አዳምስ ሁለተኛ የአሜሪካ ፕሬዚደንት ናቸው ለመጀመሪያ ጊዜ። እስካሁን rule of men ነበረ፣ የሰዎች አገዛዝ ነበረ። አሁን በዚህ ህገ መንግስት መሰረት፣ በራሳቸው በአሜሪካን ህገ መንግስት መሰረት ከዛሬ ጀምሮ የህግ አገዛዝ የሚሰፍንበት ሰዓት፣ የህግ የበላይነት የሚል concept፣ rule of law የሚል ሀሳብ ያመጡት ለመጀመሪያ ጊዜ አሜሪካውያን ናቸው። እና ከዛ አንጻር ስታየው እሱን ለማውረስ ነው። ህገ መንግስታችን ከየት ያመጣ ነው እንዴ? ኢትዮጵያዊ ነው እንደ ህገ መንግስቱ? በጭራሽ አይደለም። ከአሜሪካ የተዋስነው ነው፣ እንዳለ ነው የገለበጥነው መርሆቹ፣ ጠቅላላ አንቀጾቹ። So ምን ልልህ ነው፣ maybe ሁሉም ነገር መጥፎ አይደለም። Okay፣ የአቅማችን ለምሳሌ ልንገርህ፣ ኢህአዴጎች ሲገቡ እዚህ ሀገር ደርግ እየተሸነፈ ሲወጣ፣ በተለይ ኮሎኔል መንግስቱ ኃይለማርያም ከሄዱ በኋላ ኢትዮጵያ ውስጥ መንግስት አልነበረም። ኢህአዴጎች ሲገቡ ወደ ሳምንት ያህል ኮሎኔል ተስፋዬ ስልጣን ሲይዙ ወታደሩ የለም ነበር፣ እየፈረሰ ነበረ። ጠመንጃ ያለው ሰው ጠመንጃ ይዞ እንጀራ የሚለምንበት ሀገር እኮ ነው ኢትዮጵያ። It's amazing። እሱ ስታየው ከየት መጣ ነው? ልክ ቅድም ጀነራል እንዳሉት maybe ሃይማኖቱ ስራ ሰርቶ ይሆናል። Maybe የግብረ ገብነት understanding ኣችን ሰርቶ ሊሆን ይችላል። Maybe ወላጆቻችን ሲያሳድጉን ያን አትናገር፣ አታውራ፣ እረፍ ምናምን የሚሉት ነገር ትንሽ የከበደም ቢሆን ግን I think የሆነ ነገር ሰጥቶናል፣ የሆነ ጥሩ ነገር። በቀደም ብታየው ብዙ የመንግስት ባለስልጣናት ሞቱ፣ የሀገር chief of staff ሞተ ማለት፣ የሀገር ፕሬዚደንት፣ የክልል ፕሬዚደንት እንደዛ ሞተ ሲባል እና ኩዴታ፣ መንግስት ኩዴታ ነው ሲል የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ምንም አያደርግም። Next day ህይወት ይቀጥላል። ምንም ነገር አይቆምም። እንዴ ከየት የመጣ ነው ይሄ ነገር?
እነዚህ ክስተቶች በሌላ ዓለም ላይ በሌላ ሀገር ላይ ቢሆን
አንድ ቀን አንድ ቀን ያለ መንግስት መኖር አይችሉም። በጣም ሰለጠኑ የሚባለው አሜሪካን ብታያቸው አንድ ቀን መብራት ቢጠፋ አሜሪካ ሊጠፋ ይችላል። እና ይህ ከየት መጣ? Maybe ድንቁርናችን፣ ድህነታችን፣ በተወሰነ ደረጃ ሰውነታችንን ጠብቆልን ሊሆን ይችላል የሚል፣ I mean ምልህ የዓለም እውነት አይደለም እያወራ ያለሁት፣ እኔ የሚመስለኝን ነው እያወራ ያለሁት። እና record ኣችን የግድ መጥፎ ነው ማለት አይደለም፣ ሰብአዊ ነው ነው። ደካሞች ነን እንደ ሰው፣ ደንቆሮች ነን እንደ ሰው። ስለዚህ ይሄኛውን realize ብናደርገውና understand ብናደርገው የአቅማችንን ያህል እናውቅና ምንመኘውም ምንሞክረውም የአቅማችን ያህል ይሆናል ማለት ነው። እና አሁን ለምሳሌ በየቦታው የምንሰማው የህግ የበላይነት እየተባለ ይነገራል። እኔ honestly የህግ የበላይነት የሚለው ጽንሰ ሀሳብ ትርጉሙ እስኪጠፋብኝ ድረስ ነው እየሰማሁት ያለው። በጣም በጣም adulterated ሆኗል። በጣም ተበላሽተዋል ትርጉሙ ራሱ። የህግ ምንድን ነው? አሁን ህገ መንግስቱ አይነካት የሚል ትሰማለህ። መነካት የለበትም፣ ፌዴራሊዝሙ ከተነካ የሚል ትሰማለህ። በቃ ይኸው ነን ምናወራው በአንድ በኩል
ተወያይቶ ልዩነቱ ወደ አንድ ማምጣት ሲገባ መዝጋት፣ አንድ ነገር ድምዳሜ ላይ መድረስ።
በአንድ በኩል አንተ እንዳልከው የሀሳብ የበላይነት ይባልና ግን ያ የሀሳብ የበላይነት ቃሉ ነው እንጂ ተግባራችን ግን የጉልበት የበላይነት ነው። ሁሉም ነገር እንዴ over my dead body ነው። ይሄ አቋሜ ነው፣ አቋሜ ነው ካልከው እኮ አለቀ። Actually አቋም የለውም ተብሎ ሰው ሲወቀስ ነው የምሰማው። ይሄ እኮ አቋም የለውም፣ እኔ ግን አቋም አለኝ፣ ፍንክች አይደለም ነው። እንግዲህ ባህላችን necessarily መጥፎ ላይሆን ይችላል። ቀስ እያልን ቀስ እያልን ቀስ እያልን እየሞከርን፣ ለምሳሌ ያው በነ ጀነራል ጊዜ ምን ነበረ? ወጣቶቹ ጫካ ገብተው ይዋጋሉ። በአሁኑ ሰዓት ደግሞ ምንድን ነው ወጣቶቹ ያሉን? ያኔ ማርክሲስቶች ናቸው በብዛት። አሁን ደግሞ ምንድን ነው? Nationalist ኦች ናቸው። የዘመኑ ፋሽን ነው። አሁን ብሔረተኛ ያለመሆን ወጣት ሆነ በጣም ከባድ ነገር። ወጣቶችን ልትፈርድባቸው አትችልም። ማይረቡ ምናምን ስለሆኑ አይደለም፣ የጊዜያቸው product ናቸው። ግን ይሄ እንዲቀየር አንፈልገውም ማለት አይደለም። መቀየር ግን ከባድ ነው፣ በጣም ከባድ ነው። ለዚህም ነው ይሄ ውይይት በጣም ጠቃሚ የሚሆነው። እና የምንጠብቀው ነገር በጣም በአቅማችን ቢሆን ዛሬ ትንሽ contribute ምናደርግ እና ተስፋ እንዳንቆርጥ ነው። ቀስ እየተባለ ነው መታደግ ያለበት።
ለውጦች ሊመጡ የሚችሉት ነው።
የአቅማችን ውስንነት ነው ይመስለኛል።
በጣም ጥሩ ሀሳብ ነው የተነሳው።